በሳውዲ አረቢያ ከ100,000 በላይ ኢትዮጵያውያን እስረኞች በእንግልት ላይ መሆናቸው ይታወቃል። የኢትዮጵያ መንግስት በተለያዩ ጊዜያት ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ እየሰራው ነው ቢልም የስደተኞቹ ስቃይ ግን አሁንም እንደቀጠለ ነው። በርካቶች እንደሚሉት በኢትዮጵያ በሰሜኑ ክፍል ያለው ጦርነት ምክንያት መንግስት አቅም አጥሮታል ቢሉም ጠቅላይ ሚኒስትር ዶክተር አብይ አህመድ 1 ሚሊዮን ዲያስፖራ ኢትዮጵያውያን ወደ ሀገራቸው ይመለሱ ማለታቸውና በእስር ቤት ለሚሰቃዩት ኢትዮጵያውያን ምንም አለማለታቸው ብዙዎቹን አሳዝኗል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በተለያዩ ጊዜያት በሚሰጡት መግለጫ ኢትዮጵያውያንን ወደ ሀገራቸው ለመመለስ እየተሰራ መሆኑን በተደጋጋሚ ጊዜ ቢገልጹም እስካሁንም በሳውዲ ሪያድና ጅዳን ጨምሮ በብዙ ሺህ የሚቆጠሩ ዜጎች በስቃይ ላይ ናቸው። በዚህ ጉዳይ ላይ ለመነጋገር ከጅዳ ሽሜሲ ከሚባለው የስደተኞች ማቆያ በቀጥታ ስልክ መስመር ታሳሪዎችን ለማነጋገር እሞክራለሁ። ሰላም ጤና ስጥልን። የተወደዳችሁና የተከበራችሁ የጎጆ ሚዲያ ቤተሰቦች፣ ለጎጆ ቤታችን አዲስ የሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ እንድትሆኑ እየጋበዝኩ አሁን በቀጥታ ወደ ሽሜሲ እስር ቤት ከሚገኙት ታሳሪዎች ጋር ቆይታ እናደርጋለን። በመጀመሪያ ይህንን ስቃያችሁን እና የሚደርስባችሁን መከራ ለመግለጽ ስለተዘጋጃችሁ በጎጆ ሚዲያ ቤተሰቦች ስም አመሰግናለሁ። በሳውዲ ባለፉት 2ና 3 ዓመታት በርካታ ኢትዮጵያውያን በተለያዩ ጊዜያት መታሰራቸው ይታወቃል። ይሁንና በግምት ከ3ና 4 ወር በፊት ከ40,000 በላይ ኢትዮጵያውያን ዜጎች በኢትዮጵያ መንግስትና በሳውዲ መንግስታት ትብብር ወደ ሀገር ገብተው ነበር። ይሁንና በሳውዲ በነበረው አፈሳ ባለፉት በርካታ ወራት በጣም ብዙ ኢትዮጵያውያን ታስረዋል። ብዙዎችም እንደሚገልጹት በአሁኑ ሰዓት በሳውዲ በተለያዩ ማቆያ ጣቢያዎች የሚሰቃዩት ኢትዮጵያውያን ዜጎች ቁጥር ከ100,000 እንደሚበልጥና በተጨማሪም በእስር ቤት ውስጥ የሚገኙት ዜጎቻችን በበሽታና በስነ ልቦና በጣም የተጎዱ ከመሆናቸው የተነሳ ራሳቸውን የሚያጠፉ ኢትዮጵያውያን እንዳሉም ይገለጻል። እሱን ወደ ኋላ ላይ እመለስበታለሁ። አሁን በመጀመሪያ የሚጠይቅህ ጥያቄ አሁን ያላችሁበት ሁኔታ ምን ይመስላል? እንደገና በኢትዮጵያ ኤምባሲስ በኩል የሚደርሳችሁ ድጋፍ ካለ አያይዘ ብትገልጽልን።
የእስር ቤት ሁኔታን በተመለከተ ምንም በመጀመሪያ ደረጃ አመሰግናለሁ ለእኛ ድምፅ ስለሆንክ ለምትሰራው ስራ፣ ለመሆን ለምትሰራው ስራ። የእስር ቤት ሁኔታን በተመለከተ ያው እስር ቤት ሲጀመር እስር ቤት ነው ቀድሞውኑ በሰው ሀገር ሲሆንና ያው በተለይ በተለይ በስደት ዓለም ሲሆን ምን ያክል እንደሚከፋ ለማንም ግልጽ ነው። በጣም ከባድ ነው። አሁን ያለንበት ሁኔታ በጣም ከባድ ነው። ምናልባት ያው የኖረው ሰው ብቻ ነው ይህን መግለጽ የሚችለው እንጂ ያልኖረው ሰው ምንም ላይመስለው ስለሚችል ሁኔታው በጣም ከባድ ነው። የኢትዮጵያ ኤምባሲን በተመለከተ ምን ይደረግላቸዋል ብለህ ጥያቄ፣ በኢትዮጵያ ኤምባሲ በኩል እኛ የሚታየን ነገር ብዙ የለም ማለት ይቻላል። ምናልባት ይሄ ለእኛ ከሰውም ብዛት አንጻር ሊሆን ይችላል። በየቀኑ የሚገባው ሰው እና አሁን በእስር ቤት በሽሜሲ ውስጥ ያለው ሰው እጅግ ለቁጥር በጣም አዳጋች የሆነ ስለሆነ ከዚህም ተደራሽነቱ አቅም አጥቷቸው ሊሆን ይችላል። አቅም አጥቷቸው ሊሆን ይችላል። ከዚህ አንጻር በኤምባሲ በኩል የሚደረገው ትብብር ይህን ያክል ሰውን መቶ ከመጠየቅ፣ የሰዎችን መብት ከማስጠበቅ ከማድረግ አንጻር የሚታይ ነገር እስካሁን ድረስ የለም። በእኔ በኩል የአምስተኛ ወሬ ነው ይህ አሁን የተያዝኩት። በጎን ጎን ደግሞ የምንገናኛቸው ሰዎች አሉ። እነዚህ ሰዎች ራሱ አመት የታሰሩ አሉ። አንድ አመት ተኩል ከ2 ወር ምናምን የታሰሩ አሉ። እስከ አንድ አመት ተኩል የታሰሩ አሉ። እነዚህም ሰዎች ምናልባት ተመሳሳይ ብትጠይቃቸው ተመሳሳይ መልስ ነው የሚሰጡት።
በዚህ ጊዜ አንድም ቀን ኤምባሲ መጥቶ ወይም ኤምባሲ ተወካይ መጥቶ የሚያናግራችሁ ነገር የለም ማለት ነው?
በጭራሽ የለም። ኤምባሲ ያው አስከሬን ራሱ ምናልባት ወታደሮች ራሱ ጥሩልን ስንላቸው ያው እነሱ መስጉን ናቸው ወይም ደግሞ ምን ታደርጋለህ፣ ምን ያደርግልሃል ነው እንጂ ምላሽ የሚሰጠው። ይህን ያክል ተደራሽነቱ ሊከብዳቸው ይችላል። ከህዝቡ እዚህ ከታሳሪው ቁጥር ብዛት አንጻርና ካለውም ደግሞ ከታሳሪው ክፍል አንጻር በጣም ሊከብዳቸው ይችላል። ከዚህም አንጻር ሊሆን ይችላል። መጥተው ያናገሩን ነገር ምንም ነገር የለም።
አመሰግናለሁ። ክቡራን አድማጭ ተመልካቾች፣ ከሰሞኑ የደረሰን መረጃ እንደሚያመለክተው ደግሞ ከሳውዲ ጂዛን እስር ቤት ወደ ጅዳ የተዛወሩ በርካታ እስረኞች በጣም የተጎዱ ናቸው። ያነጋገርኳቸው ከጂዛን የመጡ እስረኞች እንደገለጹልኝ እዛ ቦታ ወይም ጂዛን ላይ ከመታሰር፣ አንድ ወር ከመታሰር ጅዳ ላይ አመት መታሰር ይሻላል ብለዋል። ይህም የሚያሳየው ጂዛን በአሰቃቂ ሁኔታ ማሳለፋቸውን ነው። ከዚህ ጋር ተያይዞ ጅዳስ እንዴት ነው? በአንድ ክፍል ምን ያህል ታሳሪዎች ይገኛሉ? አያያዙስ እንዴት ነው? ከታሳሪዎቹ መካከል አብዛኞቹ በቆዳ በሽታ እየተሰቃዩ መሆናቸው ይነገራልና ይህንንም አያይዘህ ለኢትዮጵያውያን ይህንን ለሚሰሙ ኢትዮጵያውያን ብታጋራልኝ ወንድሜ።
የእስር ቤት ሁኔታ በተመለከተ፣ ቁጥሩን በተመለከተ ላልከው ነገር ቁጥሩ እንደዋወላለን ከአንዳንድ ጓደኞቻችን ጋር ሌላ ክፍልም ከሚገኙት ማለት ነው። ሽሚስ ውስጥ እስከ 180 እስከ 200 እስከ 220 እንደዚህ ነው። በአንድ አልጋ ላይ ሶስት አራት እየተደረበ ተራ በተራ ደግሞ ይተኛሉ። አንዱ እየተኛ አንዱ እያሳለፈ ማለት ነው። ሌላው ደግሞ ከታች መሬት ላይ የሚተኙ አሉ፣ አልጋ ጠቧቸው ማለት ነው። እንግዲህ አለ ከተባለ 180 እና 170 ሰው ነው።
በአንድ ክፍል ከ170 እስከ 180 ሰው ይኖራል።
በአንድ በዝቅተኛ ከተባለ 180 እና 220 200 ሰው ነው የሚኖረው በአንድ ክፍል ማለት ነው።
እሺ፣ ከጂዛን የመጡ እስረኞች ደግሞ ስነ ልቦናቸው የተጎዱ ናቸው ይባላል እና ይህስ እንዴት ነው?
ይሄ ምናልባት ከጅዳው በጣም እሱ በጣም ከኛው ይሄ በጣም የሰፋ ነው የሚሆነው እነሱ እንደሚነግሩኝ ከሆነ ማለት ነው። ከሽንት ቤቱ አጠቃቀም ጋር ከተለያየ ነገርም ብዙ ጉዳት ከምግብ አቅርቦትም ጋር ብዙ ጉዳት ያለባቸው መሆኑን ነው የሚያመለክተው። ከእነሱ ከኛ ይብሳል በጣም እነሱ እንደተናገሩ ከሆነ ማለት ነው።
አብዛኛውም እስር ቤት ያሉት ከእናንተ ጋር ያሉት ኢትዮጵያውያን ዜጎች በቆዳ በሽታ እየተሰቃዩ መሆናቸውም ይነገራል። ይህስ እንዴት ነው?
ይሄ ከውሃው ይሁን ከምን ይሁን አንዳንድ ሰዎች ደግሞ ያው ብርድ ልብስ ያላቸው፣ ብርድ ልብሱ ያው በጣም የቆየ አሁን ኮሮና ከተከሰተበት ጊዜ ጀምሮ እስረኛ ህዝብ ስለነበረ ያ ደግሞ አሁን ድንበር ላይ መንገድ ላይ ተንከራተው በረሃ ላይ ተንከራተው እየመጡ እዚህ የሚታሰሩ ሰዎችም ስላሉ ከዛ ጋር የተያያዘም ነው ብለው የሚናገሩም አሉ። ሽሜሲ እንደዚህ አይነት ነገር ሰው ሲቆይበት ቋሚ ነው እየተባለ ነው። አሁን ብርድ ልብሱ ምናምን ያላቸው ሰዎች ብርድ ልብስ አሉ። ብርድ ልብስ የሌላቸው ብዙዎቹ ብርድ ልብስ የላቸውም። ያላቸው ሰዎች ራሱ አልፎ አልፎ ይህን ምናልባት በዚህ የተነሳ ነው እየተላለፈ ያለ የሚል ሀሳብ ይሰጣሉ። ብዙዎቹ ግን ብርድ ልብስ የላቸውም።
አብዛኞቹ በቆዳ በሽታ መያዛቸው እውነት ነው።
ይሄ ግልጽ ነገር ነው። ሁሉም ሰው ያው ሰውነቱን ያሳክከዋል፣ ፀጉሩን ያሳክከዋል፣ ይላጫል፣ ምን ይላል። ያው በኋላ የሚጠፋ ነገር የለውም። ይሄ ነገር አንዳንድ እድል ያገኙ ሰዎች መድኃኒት ሄደው አንድ እንትን ብለው ወረቀት ይቀበሉሃል።
እሱን እመለስበታለሁ። የምግብ አቅርቦቱን በሚመለከት በርካቶች እንደሚሉት እጥረት እንዳለና አብዛኛው እስረኛ ገዝቶ እንደሚጠቀም ይነገራል። ይህስ ምን ያህል እውነት ነው? ከሆነስ ገንዘብ የሌላቸው ወገኖች እንዴት ነው የሚሆኑት?
ቅድም እንዳልኩ እስር ቤት ያው እስር ቤት ነው። የምግብ ሁኔታን በተመለከተ ሰው ያው እዚህ በጣም የሚከብድ ነገር ነው። አንድ ህፃን የ2 ዓመት ወይም ደግሞ የ3 ዓመት ህፃንን ማያጠግብ ምግብ ነው አሁን ለዚህ ሰው እያመጡ የሚሰጡት ማለት ነው። ይሄ ደግሞ ይህን ቢያንስ ራስን ሰው ራሱን ለማቆየት እያለ ቢያንስ እየገዛ ነው የሚጠቀመው፣ ግልጽ ነው። ገዝተህም ደግሞ በደንብ አይደለም። አሁን ሱቁም ለመግዛት ሱቅ በጊዜ አይመጣልህም። ይህን ሱቁን ራሱ ለማስመጣት ከ250 እስከ 300 ብር ለጥበቃዎች እና ለበንጋሎች ምናምን እየከፈልክ ነው ይህን ነገር የምታስመጣ። ሱቁን ራሱ ለማምጣት ማለት ነው። በተከፍለው ነው የሚመጡት ባለ ሱቆች ራሳቸው ማለት ነው። ሱቁ ያለው እዚህ ሽሜሲ ውስጥ ነው ያለው። ግን ከመስታወ ከመጋዘን አምጥተህ ለማምጣት 250 እና 300 ብር እየተከፈላቸው ነው የሚያመጡት። እዚህም ደግሞ አምጥተው በቂ አንዳንድ ብስኩትና አንዳንድ ቺፕስ እዚህ በጣጥስ የሚሉት ነገር ያችን ነገር አምጥተው ይሰጡሃል። ያም በሰው ቁጥር ደግሞ ማይገባበት ይችላል። አሁን 50 ፍሬ እና 40 ፍሬ 60 ፍሬ ብቻ ገብቶ ተራ በተራ የሚያዳርስበትን ያችን የገባችውን ደግሞ እየተቋደሰ የሚበላበት ያ ራሱ በቂ አይደለም። በገንዘብ ራሱ እኮ ለመግዛት እጥፍ እጥፍ ከፍለው እንኳን በገንዘብ ለመግዛት ራሱ እኮ አልተገኘም።
ውድ ቢሆንም ገዝቶ ማግኘትም በገንዘብ ማግኘትም አይቻልም እያልከኝ ነው። ውድ ቢሆን
በገንዘብ ማግኘት ራሱ እኮ አይቻልም።
በጣም
ከሰው ብዛት አንጻር ከአቅርቦት አንጻር ማለት ነው።
ሌላው ጥያቄ በጅዳ እስር ቤት ራሳቸውን ያጠፉ ወንድሞች እንዳሉ እየተነገረ ነው። በዚህ ላይስ የምትለው ነገር ካለ፣ ሌሎችም በርካታ ሰዎች ራሳቸውን ለማጥፋት ተደጋጋሚ ሙከራም ያደርጋሉ ተብሏል። አያይዘህ ብትመልስልኝ።
ትክክል ነው። ምናልባት ያው ሌሎችም ጋር በተመሳሳይ ሲቆዩ እኛ አሁን ቅድም እንደነገርኩ አሁን ስድስተኛችን ማስቆጠር ጀምረናል። 5 ሞልቶ ማለት ነው። ሰው ግን አንድ አመት ምናምን ሲሆን፣ አንድ አመት ተኩል ሲሆን ምን ያክል ያው የሞራል ውድቀት ደርሶበት ምን ያክል ያው ለመጥፎ ነገር እንደሚነሳሳ ግልጽ ነው። እኛ አሁን ከእኛ ጋር የገባ ልጅ እኛ ሳናውቀው ሽንት ቤት ገብቶ የሰላት ሰዓት ነበረ የሞቱበት ሁኔታ አለ፣ ታንቆ ማለት ነው። ብዙዎቹ ራሳቸውን እንትን ይላሉ።
እናንተ የምትኖሩበት ክፍል ውስጥ ነው?
በማታም በምንም ሰዓት ባልታሰበ ሰዓት ሰው በተኛበት ሰዓት ራሱ ዞሮ ዞሮ ሰውን ዝም ብሎ ሰዓት ሳይታሰብ የዞሮ የሚደበድቡ ሰዎች አይጠፉም፣ መሀል መሀል ላይ ማለት ነው። ይሄ ግልጽ ነገር ነው።
ማለት አሁን ብዙ ጊዜ ራሳቸውን ለማጥፋት የሚሞክሩት ከተስፋ መቁረጥ ነው አይደል?
በተደጋጋሚ ያው ተስፋ መቁረጥ፣ አንዳንዴ እኮ በር ራሱ አንከፍትም ብለው ወታደሮችን እየወጣን እያንኳኳን እየጠራን ከብዙ ቆይታ በኋላ በር የሚያስከፍቱ እንግዲህ ባለሙያዎች መጥተው በር የሚያስከፍቱበት ሁኔታ ለሽንት ቤቶች ምናምኖች ማለት ነው።
በጣም ይገርማል። ተመልካቾች፣ በሪያድ እስር ቤት የሚገኙ ወገኖችን የሚደርስባቸውን ስቃይ ለሕዝብ ተወካዮች ምክር ቤት አባል ለሆነው ለኡስታዝ ካሚል ሸምሱ በስልክ አብራርተዋል። የኢትዮጵያ መንግስትም ሕይወታቸውን እንዲታደግላቸው ተማጽነዋል። ከኡስታዝ ካሚል ሸምሱ ጋር ያደረጉትን ቆይታ ተከታትለን እንመለሳለን።
ሰላም አለይኩም ኡስታዝ ካሚል ሸምሱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እንደምን አላችሁ? ሰላም ናችሁ?
አልሐምዱሊላህ። ከየት ነው የምትደውለው?
አሁን እየደወልኩ ያለሁት ከሳዑዲ አረቢያ ሪያድ እስር ቤት ነበረ። ለኢትዮጵያ ሕዝብ ፈቃደኛ ሆነው መልእክት ያስተላልፉልኛል።
ምንድን ነው? ከእስር ቤት ነው አልከኝ?
ከእስር ቤት ነው፣ ከሳዑዲ አረቢያ ሪያድ እስር ቤት።
እሺ፣ ምንድን ነው መልእክትህ?
መልእክቱ እንግዲህ እኔ በእርግጥ እኔ ብቻ ብደውልም ምናልባት መልእክቱ ከ100,000 በላይ የሆኑ ኢትዮጵያውያንን የሚወክል ነው። እንደ ግለሰብ እኔ ብቻ የምደውልም ማለት ነው። እና መልእክቱ ምንድነው? ለኢትዮጵያ ሕዝብ ነው። በውጭም ላሉት ሀገር ውስጥም ያሉት ለእያንዳንዳቸው ነው መልእክቱ የሚደርስልን። እና ፈቃደኛ ከሆኑ ያው ርዕሱን ባነበው ምን ይመስልዎታል?
ቀጥል፣ ምንም ችግር የለውም።
እሺ፣ የተከበራችሁ የሀገራችን ሕዝቦች፣ እኛ ልጆቻችሁ በሳዑዲ አረቢያ ከአሰቃቂው እስር ቤት ነው መልእክቱ ይድረሳችሁ። እንደሚታወቀው በሳዑዲ አረቢያ የምንኖር ኢትዮጵያውያኖች በኢትዮጵያዊነታችን ብቻ ከፍተኛ ሰቆቃና እንግልት እየደረሰብን ነው። እንግዲህ መልእክቱ የሚደርሳችሁ በተራ ቁጥር ነው የማስቀምጠው። አንደኛ የተከበራችሁ የሀገራችን የሃይማኖት አባቶች፣ ሁለተኛ የተከበራችሁ የኢትዮጵያ ሕዝቦች በገጠር በከተማ ያላችሁ፣ ሶስተኛ የተከበራችሁ የኢትዮጵያውያን ትውልድ ኢትዮጵያውያን በመላው ዓለም የምትኖሩ ሁሉ፣ አራተኛ የተከበራችሁ የሀገራችን የመንግስት ባለስልጣን ክቡር ጠቅላይ ሚኒስቴርን ጨምሮ፣ እንደውም እዚህ ላይ የምጨምረው ክቡር ጠቅላይ ሚኒስቴር በአንድ ወቅት እንደገለጹት የሀገራችን በውጭ ሀገር የሚገኙ ቆንሲላዎች ለኢትዮጵያውያኖች ለደስታም ሆነ ለሀዘናቸው መሆን እንደሚችሉ ብለው ነበር። ዛሬ ግን አይደለም ለደስታ ለሀዘን ይቅርና የስልክ ጥሪ እንኳን መቀበል አልቻሉም። ይህንን ስል ግን አብዛኛዎቻቸው ሁሉንም አይወክሉም። መጥፎም ያው ጥሩም ሰው እንዳለ ሁሉ በሚበልጠው ግን የእኛን ችግር መቅረፍ ያልቻሉ ናቸው። ከጥቅም ውጭ የሆኑ ቆንሲላዎች ናቸው ያሉት። ከዚህ ቀጥሎ ደግሞ ክቡር አምባሳደር እዚህ ሪያድ የተወከሉት እሳቸውም ለረጅም ጊዜ እዚህ ቦታ ላይ የሉም። የሀገራችንን ሕዝቦች ከፍተኛ የሰብአዊ ቀውስ እየደረሰባቸው ነው። ለእሳቸውም መልእክት አለኝ። ከዚህ በመቀጠል አምስተኛው የተከበራችሁ የሰብአዊ መብት ተቆርቋሪ ድርጅቶች፣ ግለሰቦች፣ ጋዜጠኞች እንዲሁም በመላው ጋዜጠኞች እንዲሁም በመላ ማህበራዊ ሚዲያ ተጠቃሚዎች በሀገር ውስጥም በውጭም ያላችሁ፣ ከዚህ በኋላ የምቀጥለው እንግዲህ በዚህ በእስር ቤት የሚደርስብንን ሰቆቃ ነው የሚጀምረው። ልክ ስንያዝ ነው። አሁን መያዝ ስንጀምር የሚደርስብን ከፍተኛ ሰቆቃ እንደያዙን ከፍተኛ እንግልት ያደርጉብናል። ከእንግልቱም ባሻገር በሀገራችን አገላለጽ ውሻና አህያ እያሉ እየተሳደቡ እያዋረዱ ሌትና ቀን ቤታችንን እየሰበሩ በኢትዮጵያዊነታችን ብቻ በእስር ቤት እንደምንወረወር ምንም ህገወጥ በባህር የመጣ በኢቃማ የመጣ የማይል ሁሉንም ያካተተ ዘመቻ ነው የተደረገብን። ይህ እንዲታይልን ለመንግስት።
አሁን እዚህ እስር ቤት ውስጥ ያላችሁ ኢቃማም ያላችሁም ጭምር ናችሁ። አሁን እስር ቤት ውስጥ ያላችሁ በህጋዊ መንገድ እዛ ሀገር የምትኖሩት?
አብዛኞቻችን እንዲያውም በዛ ሀገር ከ10 ዓመት በላይ የኖርን ልጆች አሉን። ልጆቻችን ያሉበት ሁኔታ ሁሉ የት እንዳሉ ራሱ ሚስቶቻችን ያሉበትን ሁኔታ የት እንዳለን የማናውቀው ሊገነዘቡልኝ የሚገባው ይችን ስልክ ራሱ በዚህ በእስር ቤት ውስጥ ተቀጥረው የሚሰሩ ከባንጋሊዎች ገንዘብ በበሩ ስር በማሾለክ ስልኳን ከገዛም በኋላ ይችን ራሱ ድምፅ ለማግኘት የቻልነው።
እሺ፣ ቀጥል። እሺ።
እና ስለሚደርስብን ሰብአዊ ቀውስ ያው ነግሬዎታለሁ ቀደም ብዬ። አህያና ውሻ እያሉ እያዋረዱ ከቤታችን እያወጡ ወደ እስር ቤት እንደሚወረውሩን፣ እስር ቤት ከወረወሩም በኋላ ደግሞ በማንጠብቀው ቦታ በአንድ ክፍል ውስጥ ግምቱ ከ200 እስከ 450 የሚሆን ህዝብ ውስጥ ልክ በሴራሚክ ላይ እንደሚያስተኙን ለ6 ወር እንደዚሁም ከአመት እስከ 2 አመት ድረስ በሴራሚክ ላይ በብርድ እንደምንተኛ፣ እስካሁን ድረስ የለበስነው ልብስ ላያችን ላይ እንዳለ፣ ማንኛውም የሰብአዊ መብት ተቆርቋሪ መጥቶ እንደማይጎበኘን፣ ልጆቻችንም መጥተው እንደማያዩ፣ ሚስቶቻችንም እንደማያዩ፣ ዘመድን መጥቶ እንደማይጠይቀን የኢትዮጵያ ሕዝብ እንዲረዳን ነው። ሰሙኝ አይደል ኡስታዝ?
አዎ፣ እየሰማሁ ነው፣ እየሰማሁ ነው።
ይህ ሁኔታ ባለበት ሁኔታ በዚህ ውስጥ ሁኔታ ጤናችን በከፍተኛ ደረጃ በየቀኑ እያሽቆለቆለ ነው። የሚታመሙ ልጆች አሉ። በዚህን ሰዓት ልክ በሩን በምንቆረቁርበት ሰዓት ከሞቱ በስተቀር ሲሞቱ ብቻ ነው በር መደብደብ ያለባቸው እያሉ ከፍተኛ ድብደባ እንደሚፈጸምብን፣ ምናልባትም አጋጣሚ ሆኖ ከሞቱም ደግሞ ለሙታን የሚሰጠው ክብር ራሱ ለሟቾች እንደሌላቸው፣ በተጠቀለለ ጥቁር ኪስ በሲሚንቶ ወለል ላይ እንደሚጎተት እና እነኚህ ሰዎች የሚያደርሱብን የሰብአዊ ቀውስ እኔ በእውነት በዛ ዓለም ይፈጸማል ብዬ ያልጠበቁት ነው።
ወንድሜ ከጅዳ እስር ቤት አሁን ጅዳ ልመለስና ጅዳ ላይም እስር ቤቱ በጣም ቅዝቃዜ እንዳለና በዚህም በርካቶች እንደታመሙ ይነገራል። ምናልባት በሽተኞች ሕክምና ማግኘት ይችላሉ ወይ? ከሆነስ በምን አይነት መንገድ ነው፣ ከወረፋው አንጻር ጋር ማለት ነው፣ በምን አይነት መንገድ ነው ሕክምና የሚያገኙት? ይህንን አብራርተህ ብትመልስልኝ።
ብርዱ በተመለከተ ብርዱ የእስር ቤት ብርድ በጣም ከባድ ነው። አንተ በፈለክ ሰዓት እንደፈለክ ልታደርገው ማትችል ነው። በውስጥ ውጭ ነው ያለው መቀነሻው መጨመሪያው። እንግዲህ ይህን ሰው ሲቀና ነው የሚያደርግልን። ይህን ደግሞ አያደርጉልም። አብዛኛው እንግዲህ አንዳንዶች ጥሩ ሊኖሩ ይችላሉ፣ የሚደረግላቸው ሊኖር ይችላል። ግን ብርዱ በጣም ከባድ ነው። ቅዝቃዜው በጣም ይሄ በጣም ከባድ ነገር ነው። ሌላው ነገር የእንትኑን ጉዳይ በተመለከተ ለቅድም ያልኩ ነገር ነበረ። የብርዱ የሕክምናን ጉዳይ በተመለከተ ሕክምና አንዴ ትጠይቃለህ፣ መጥተው ወረቀት ይሰጡሃል። በስንት መከራ ማለት ነው። ወረቀትን ሰጥታቸው ከዛ በኋላ ሕክምና ወይ ከወር በኋላ ነው ወይ የሚደርስ ወይ ከ15 ወይ ከ3 ሳምንት በኋላ ነው የሚደርስ በጊዜው። ምክንያቱም ሰው በጣም ወረፋ ስለሆነ አይደርስም ሕክምና ራሱ። እዛ ሄደህ ደግሞ ዝም ብለህ ትነግራቸዋለህ። የሆነ ፓናዶል ምን የራስ ምታት ምናምን ሰጥተው ነው የሚመልሱ። አንዳንዴ የገጠማቸው ሰዎች አሳስያቸው ምናምን፣ አሳስያ የሚባለው የቆዳ በሽታው ነው የሚያሳስካቸው ምናምን ሰዎች ካሉ ከገጠማቸው ክሬም ምናምን ይሰጡሃል። ይህን ነገር ታመጣለህ፣ ትጠቀማለህ። ካመጣኸውም ደግሞ ያው ለብዙሀኑ ሁሉ ሰው የታመመ ስለሆነ ያው ያችን ተቋደሰው ምንም ብለው እስክታልቅ ድረስ ይጠቀማሉ። ካለቀች አለቀች ነው። እንደዚህ ነው ያው ህዝቡና የሚሰጠው ሕክምና አንዴ ዶክተር አልገባም፣ አንዴ የቆዳ በሽታ ዶክተር አልገባም፣ አንዴ የጥርስ በሽታ ዶክተር አልገባም እየተባለ ነው። በሽታን በተመለከተ ስኳር ያለባቸው ሰዎች እና ጨጓራ ያለባቸው ሰዎች ያለ ምግብ እንደማይቻል ይታወቃል። እነዚህ ነገሮች በጣም ምግብ ይፈልጋሉ። ስኳር ያለባቸው ሰዎች አሁን እየተባባሰባቸው አይናቸው እየታወረ ነው። አይናቸው እየጠፋ ነው። ብዙ ሰዎች፣ ብዙ የምናውቃቸው ሰዎች ማለት ነው። ጨጓራ ያለባቸው ሰዎች ደግሞ እንትና በጣም እየተጎዱ ነው በምግብ እጥረት የተነሳ ማለት ነው። ጨጓራ ደግሞ ይሄ ከብስኩቱም ከምኑም ጋር አይስማማም። ጨጓራው በራሱ በሽታው ማለት ነው። ያማቸዋል። ብስኩቱም ቺፕስ ምናምን ሲጠቀሙ ማለት ነው። ቺፕስ ደግሞ በርበሬ ምናምን ያለ ነገር ስለሆነ በጣም አስቸጋሪ ነው። ስኳር ያላቸው ሰዎችም ደግሞ አንዳንዴ በሽተኞች ተብለው የተለዩ አሉ። እነዚህን ሰዎች ራሱ አንዳንዴ ሕክምና በወጣበትም አጋጣሚ ቢሆን ስልካቸውን ፈልገን እናናገራቸዋለን። እነዚህ ሰዎች ራሱ የሚሉት የምግቡ ነገር ምንም ነገር የለውም፣ ትንሽ ቢያንስ ወረፋን ቀንሰናል ነው እንጂ የሚሉት የምግብ ነገር ምንም ለውጥ የለም ነው የሚሉት እነሱ ራሳቸው።
ተለይተው የተቀመጡ ሰዎች ከሌላ ሀገር ዜጎች ተደባልቀው ከበሽተኞች የተቀመጡ ሰዎች ራሱ የምግቡ ጉዳይ ምንም ለውጥ የለውም ነው።
በጣም አመሰግናለሁ። በመጨረሻም ቀረ የምትለው ነገር ካለና የኢትዮጵያ መንግስት ምን እንዲያደርግላችሁ ትፈልጋላችሁና ከኢትዮጵያ ሕዝብስ ምን ትጠብቃላችሁ? መልእክትህን በቀጥታ አስተላልፍና በዚሁ እናጠቃልል።
በመጀመሪያ ለኢትዮጵያ መንግስት ማስተላለፍ የምፈልገው ነገር ቢኖር የኢትዮጵያ መንግስት የሀገሩን ዜጋ ያረከሰው፣ የሀገሩን መንግስት ያረከሰው ዜጋ የትኛውም ሀገር ክብር አይሰጠውም። በመጀመሪያ ደረጃ ክብር ሊሰጠን ይገባል፣ ሰው በመሆናችን ብቻ። ሁለተኛ ነገር ደግሞ እዚህ ዲያስፖራው ከምንም በላይ አሁን የሚፈልገው ሀገር መግባት ነው የሚፈልገው። ሁሉም ነገሩ ያው ሳንቲም ሲያዝ የተዘረፈ አለ። ንብረቱ ደግሞ ሹርጣ ቤት ፖሊሶቹ ቤት ሰብረው በገቡ ሰዓት በተኮሮኒዎች በተኮሮኒ በሚባሉ ዜጎች በነዛ የሚዘረፍ አለ። ሁሉም ይደረስበታል። ሁሉ ዋናው ነገር ግን ሰው ህይወቱን ካተረፈ በሌላው ነገር በአጠቃላይ ይደረስበታል። ህይወታችንን ያድን። ሌላው ነገር በየጊዜው ደግሞ መንግስት እኛ ሚዲያዎች እንከታተላለን። በስልክ መንግስት በእኛ ጉዳይ ምን ይላል የሚለው ነገር ለማጣራት እንሞክራለን። በተደጋጋሚ የሚደረገው የሚሰጠው ምላሽ እኛን የዘነጋ ምላሽ ነው። በተደጋጋሚ በዚህ ሰሞን ራሱ 1 ሚሊዮን ህዝብ እንቀበላለን ብሎ መንግስት ያወጣው መግለጫ አለ። ይሄ እኛን ባለማካተቱ እኛ ይሰማናል። እንደዚህ ጋር ቢያንስ መንግስት ዶላር ነው እንዲህ የሚፈልገው ዜጎችን አይፈልግም ወይ? እነዚህ እኮ ቢያንስ ህገወጥም ሰው ቢሆን እኮ በሞላ ጎደልም ሀገራቸውን በቀጥታ ይሁን በተዘዋዋሪ እኮ እየጠቀሙ ያሉ ሰዎች ናቸው። ህጋዊ ሰዎችም እዚህ ሀገር ህጋዊ ሰዎች ራሱ በዚህ ጊዜ ክብር አጥተው ነው እየኖሩ ያሉ። አንድ ቀን፣ 2 ቀን፣ 5 ቀን፣ ሳምንት እየታሰሩ ነው የሚፈቱት። ለዚህ መንግስት በእኛ ጉዳይ ትኩረት ሰጥቶ ትኩረት ሊሰጠን ይገባል። እንደዚህ ጋር ሊያይን ይገባል። ችላ ሊልን አይገባል። ምናልባት መንግስት አሁን በሀገሪቷ ያለው ሁኔታ ትንሽ busy አድርጎት ሊሆን ይችላል። ግን መንግስት መንግስት ነውና ቢያንስ አሁን በተባለው 1 ሚሊዮን ህዝብ እኮ 30% ቢያካትት የሳውዲ ህዝብ እስረኛ ጨርሶ እኮ ማግባት ይችላል። ቢያንስ ቢያንስ ማለት ነው። ባለፈው ደግሞ በተደጋጋሚ የሚሰጥ ምላሽ ነበረ። ጋዜጠኞች ቃለ መጠይቅ ሲደረግባቸው ማለት ነው። አንዳንድ ሺህ በአንድ ሳምንት 1,000 እኮ እያስገባን ነው። በ2 ቀን በጅዳ ቤት እስር ቤት ውስጥ እኮ ቢያንስ በ2 ቀን 1,000 ሰው ይገባል፣ እስር ቤት ይገባል። በሳምንት 1,000 ከሀገሪቱ በሳውዲ ውስጥ ካሉ እስረኞች በሳምንት 1,000 ማስገባት ማለት ደግሞ ምንም ማለት ትርጉም ያለው ነገር እኮ አይደለም። በአንድ በጊዜ ሪያድን ሳይጨምር ጅዳ ብቻ በ2 ቀን
አሁን ደግሞ እየተሰማ ያለው ነገር ከ1,000ውም እንደቆመ ነው። በዚህ ጊዜ እየሄዱ አይደለም።
ያም ደግሞ ቆሟል። ያ በተሰራበት ራሱ በሚሰራበት ሰዓት ራሱ እኮ ይሄ የጉቦን የሙስናን በር የከፈተ እንጂ የአሰራርን ያዛባ እንጂ ፍትሃዊ አሰራርነት ያለው አይደለም። እኛ የምናውቀው ነው። እስር ቤት ያለን ሰዎች ነው።
አዎ፣ ብዙዎች ከፍለው እየሄዱ ነበር የሚል መረጃ እየወጣ ነበር።
ብር ያላቸውና ሰው ያላቸው ሰዎች ናቸው እኮ የወጡበት በዛ በራሱ ማለት ነው። በጣም ከባድ ነው እዚህ ያለው ሰው። እዚህ ከኛ ጋር የታሰሩ ብዙ ወንድሞቻችን እኮ አሉ። ከታሰሩ ሰዓት ጀምሮ ከሚስቶቻቸው የታሰሩ ሚስቶቻችን እስካሁን ድረስ በስልክ ያላገኙ፣ ከልጆቻቸው ጋር የታሰሩ ልጆቻቸው ሌላ ጋር ማሳደጊያ፣ እነሱ ከኛ ጋር እስር ቤት ያሉ ሰዎች እኮ አሉ። ከልጅ ጋር ተለይቶ መኖር፣ ከህፃን ልጅ ጋር ህጉን ነፍሱን ካላወቀ ልጅ ጋር ተለይቶ መኖር ምን ያክል ለእስረኛ በእስር ላይ በሽታ እንደሆነ ለማንም ግልጽ ነው ይሄ ነገር ማለት ነው። ስለዚህ አሁንም ቢሆን መንግስት በእኛ ጉዳይ ትኩረት ሊሰጠን ይገባል። የኢትዮጵያ ሕዝብ ደግሞ አስፈላጊውን ነገር መንግስትን የመወትወትና ይሄ ሰው ባለው በአማን ወቅት እኮ በሰላሙ ጊዜ እጁን ክርስቲያኑም ለቤተ ክርስቲያኑም ቢሆን ለተጎዱ ሰዎችም ቢሆን ሙስሊሙም ቢሆን ለመሳጅዶች፣ ለመድረሳዎች፣ ለተጎዱ ሰዎች እጁን ያልጫረበት እጁን ያልዘረጋበት እኮ የለም። በተለይ አረብ ሀገር የሚገኙ እህትና ወንድሞቻችን ነው። ይሄ በቀጥታም ይሁን በተዘዋዋሪ መንገድ ኢትዮጵያን የጠቀመ ማህበረሰብ ነው። ወደፊትም መጥቀም የሚችል ታታሪ ህዝብ፣ ቀንና ማታ ነው እኮ አንድ ጊዜ ቀንና ማታ ሳይል በስራ የሚያሳልፍ ህዝብ ነው። ይሄ ሰው ደግሞ አሁን ያለችውን ነገር እኮ ራሱ ያለችውን ሳንቲም ራሱ ሀገር ይዞ እንዳይገባ በዚህ እስር ቤት ውስጥ ሳንቲማችን እየበጠበጡ እየበዘበዙ እየወሰዱ ነው ሳንቲማችንን ማለት ነው። በብስኩቱም በስልኩ አሁን አንተ ማናገርባት ስልክ ውጭ የምትገዛ 50 ብር ነው። እዚህ ግን መተን ጥበቃዎቹ ለእኛ የሚሸጡልን 300 ብርና 350 ብር ነው፣ 400 ብር ነው የሚሸጠው።
ሪያል ማለት
የ50 ብር ስልክ ማለት ነው ሪያል። ሌላው ደግሞ በተጨማሪ ሰው አሁን እዚህ ያለውን ንብረት ጨርሶ ሲያዝ ያው የዚህ ሀገር እንደመያዝ እንዴት እንደሚሆን ለስደተኞች ግልጽ ነው። በቀጠሮ አይደለም የሚይዘው፣ እቃህን ንብረትህን አያስይዙህም፣ ሳንቲምህን አያስይዙህም። ሳንቲም ቢኖርህም ምናልባት አንዳንድ አዛኞቹ ከገጠሙ ባስተቀረ ከገጠሙ እንደሆነ እንጂ ሌላ ይወስዱታል። የብዙ ሰዎች ወንድሞቻችን ሳንቲም እኮ ሄደዋል። ሳንቲማቸው የለም፣ ከሳንቲማቸው ጋር አልገቡም እስር ቤት ማለት ነው። ይህን ራሳችንን ለመደጎም ብር ስናስመጣ ከውጭ ከዘመድ አዝማዶቻችን ብር ከመሞት ብሎ ከምትሞት ብሎ ብር ስናስገባ 500 ብር ታዛቸዋለህ። የምሻ የጥበቃዎቹ ምናምን የምሻ የትራንስፖርት ምናምን ይቆርጥቦና በእጅ የሚገባው ወይ 200 ብር ነው ወይ 300 ነው ወይ 250 ብር ነው።
ይህ ብር የሚገባው በድብቅ ነው አይደል? በድብቅ ነው የምታስገቡት?
ይህ ብር በድብቅ ነው ጥበቃዎቹን የሚያስገቡልህ። ከጥበቃው ጋር ተነጋግረህ ነው። የራስህ ምናልባት የራስህ ሹፌር ምናምን በእጃቸው ወስዶ የሚያደርስላቸው ሰው ምናምን ካለ 300 እስከ 300 ብር ይገባልሃል በ500። የራስህ ሰው ግን ከሌለ 250 እና 200 ብር ነው በእጅ ይገባል። ይሄ ምን ያክል ለእኛ ምን ያክል ውድቀት እንደሆነና በዚህ የምንቆይ ከሆነ በቃ ባዷችንም ሀገር ገብተን ለመንግስትም ለሀገርም ሸክም የምንሆንበት እድል እየተፈጠረ ነው። ይህም ደግሞ ለምንድን ነው መንግስት ይህን በቸልተኝነት የሚያልፈው?
ስልክም በድብቅ ነው አይደል የምትጠቀሙት?
ስልክም በድብቅ ነው የምንጠቀመው። በየጊዜው እየገቡ ፍተሻ ምናምን ያደርጋሉ፣ ያገኙትን ይወስዳሉ። እንደዚህ ነው።
በጣም አመሰግናለሁ።
ይህን በትኩረት ሊሰራበት ይገባል። ነገ ቀን እኛ ሀገራችን ለውጣለን። አባት እናታችንን ያው እየተንከባከብን አቅማችንን እየሰራን ኖረናል። ነገ ቀን እንደገና ሄደን በአባት እናቶቻችን ላይ ሸክም ሆነን መኖር ይፈልጋል ወይ መንግስት? ለመንግስት እኛ ሸክም ልንሆን ይገባል። ያለችንን ነገር ይዘን ቢያንስ በሀገራችን ገብተን ስራ መስራት የለብንም። የሰራናትን በሳንቲም በአጠቃላይ እዚሁ ሀገር መቅረት አለባት። መንግስት በዚህ ጉዳይ ትኩረት ሊሰጠው ይገባል። ይህ ዜጋ ወደ ሀገር ገብቶ ጎዳና ተዳዳሪ መሆን ያለበት፣ ስራ ፈትኖ መሆን ያለበት ምንድን ነው? መንግስት እኮ ወደፊት እኛ ራሳችን ባለን ነገር እኮ እንድንንቀሳቀስ ራሱ በጊዜው ለምን ያስገባል? የዚህ ሀገር መንግስት እኮ አዋጅ ነው፣ ሁሉንም ዜጋዎች ነው እያስወጣ ያለው። የሌላው ዜጋ እኮ ማይጯጯኸው እኮ ሌላው ሰው ሌላው መንግስት ዜጋውን ስለሚቀበል ነው። እኛ አሁን ምርመራ ጨርሰን እኮ ኮሮና ሁለት ጊዜ ክትባት ተከትበን እኛ ለምንድን ነው ማነሳፈረው ስንላቸው እኮ መንግስታቸው አይፈልጋችሁም ነው የምንባል። ለምን ይሆናል? ሁለት ጊዜ ክትባት ጨርሰን ሰው እኮ ሲመጣ አንድ ክፍል አንድ ሰው አምጥተው ካስገቡት በኋላ አንድ ክፍል ከሞሉት በኋላ እኮ 4 ቀን 3 ቀን ከደረሱ በኋላ ከዛ በኋላ የመጀመሪያ ዙር ክትባት ይሰጣሉ። ወር ጠብቀው ደግሞ ሁለተኛ ክትባት ይሰጣሉ። ለምንድን ነው ይሄን ነገር እንትን ምርመራ ራሱ መንግስት የኮሮና ምርመራ እያደረገላቸው ነው የዚህ ሀገር መንግስት ማለት ቢያንስ ቢያንስ ይሆን ያለው በሀገሪቷ ያለው ሁኔታ ጥሩ እንዳልሆነ እናውቃለን፣ መንግስት ጊዜ እንደሆነ ማለት ነው። ሆኖም ግን ለምንድን ነው ቢያንስ የተከበራችሁ የሀገራችን ዜጎች በሌላ ሀገር ላይ በስቃይ በእስር ላይ የምትሰቃዩ ሰዎች ጊዜ ስጡን፣ አብሽሩ፣ እኛ አልረሳናቸውም፣ የተወሰነ ጊዜ ነገር እስክናስተካከል እስክናመቻች ድረስ ነው የሚለው ነገር ራሱ እኮ ለእኛ አንድ ተስፋ ነው በራሱ ማለት ነው። በተደጋጋሚ መግለጫዎች፣ ውጭ ጉዳይ ሚኒስቴር መግለጫ፣ ሳምንታዊ መግለጫ ምን ተባለ ብለን እኛ ለማጣራት እንሞክራለን። ስለ እኛ ጉዳይ የሚወራበት ምንም ነገር የለም። ይሄ አሁን መንግስት ትልቁ ስራው ዜጋ ተኮር ስራ መስራቱ ላይ ነው። እኛም ሊረሳን አይገባም። የኢትዮጵያ ሕዝብም ደግሞ በዱዓውም በመንግስትን በሞቱትም ሊረሳን አይገባም። መንግስትም ደግሞ ስራዬ ብሎ እኛን ሊያስብ ይገባል። አሁን ገናን በዓል ምክንያት በማድረግ የውጭ ሀገር ዶላር ያላቸውን ሰዎች ሊያስገባ ይችላል። መንግስት እንቅስቃሴውን ጀምሯል። እኛንም በዚህ ውስጥ ሊያካትተን ይገባል። አለበለዚያ ከኛ ገና ለእኛ ሀዘን ነው የሚሆነው። ለሌላው ደስታ፣ ኢትዮጵያ ውስጥ ላለው ሰው፣ ለዲያስፖራ፣ ለአውሮፓና ለአሜሪካኖቹ ደስታ ቢሆን ለእኛ ሀዘን ነው የሚሆነው። ይሄን ነው መልዕክት ማስተላለፍ። በህይወታችን ብቻ ሀገራችን የምንገባበትን ሁኔታ ሁሉንም ነገር አሁን ተስፋ አሳጥቶናል፣ ሀገሩም ማለት ነው። አሁን ህይወታችን ብቻ ያትርፍልን መንግስት።
በጣም አመሰግናለሁ ወንድሜ ለሰጠኸኝ ማብራሪያ። አላህ ትዕግስቱን ይስጣችሁ። ተስፋ አለመቁረጥ ነው። ኢንሻአላህ በቅርብ ጊዜ ደግሞ ጥሩ ነገር እንሰማለን ብዬ ተስፋ አድርጋለሁ። አላህ ይጠብቃችሁላችሁንም።
እኛም እናመሰግናለን። አላህ ኸይር ጀዛን ይክፈል። ጀዛኩሙላህ ኸይር።